ጽናት ክፍል 150 ተለቀቀ። የጽናት የቀድሞ ፍቅረኛዋ እንዲሁም የቀድሞ ጮኛዋ ባለትዳር እንደነበረች ለኪራ ሲነግረው ደነገጠ። እኔ ጮኛዬ ብዬ ይዣት ነበር። ጽናት ከገጠር ወደ ከተማ ስትሄድ ነው እኔን የከዳችኝ እያለ ለኪራ ሲነግረው፣ ኪራ ለምን እንዲህ ብለሽ አልነገርሽኝም መጀመሪያ ከሌላ ሰው ግንኙነት እንዳለሽ ሲላት፣ እንዴ ኪራ በቀለ እኮ ሌላ ሚስት አገባ። መጀመሪያ ላይ እኔን ጮኛ አድርጎኝ ነበር። ፍቅረኛው ቤተሰብም ጠይቆ እሺ ብለውት ነበር። እኔ ግን አልወደድኩትም። ስላልወደድኩት እኮ ነው ያላገባሁት፣ እሱም ሌላ ሚስት ያገባው እያለች ለኪራ ትመልስለት ጀመር። ኪራም በጣም ማመን አቃተው። እንዴ እኔ አሁን ለታ ከጓደኛ ጋር ስመጣ እኮ መንገድ ላይ ትልቅ ዱላ ይዞ እያስፈራራኝ ነበር። እናንተ ከየት ነው የመጣችሁት? ከከተማ ነዋ፣ ወደ ጽናት እየሄዳችሁ ነው አደለ? እያለ መንገዱን ዘጋው። በየት እንሂድ እንዳለ በጣም ተናዷል። ስለዚህ እኔ ምን ልበልሽ፣ ምን ላድርግ፣ ይሄን ነገር ሳይን የጠየቅኩሽ ሲላት፣ እንዴ ኪራ ይህ እኮ በፊት ነበር። እኔ ከገጠር ወደ ከተማ ልገባ አካባቢ ቤተሰብ ጠይቆ አባቴ እሺ ብሎት ነበር፣ ግን እሳኔ ስላልፈለግኩት እሱም ሌላ ሚስት አግብቷል ትለዋለች። ኪራም በጣም ተናደደ። ስለዚህ ጽናት አንቺ ካሁን በኋላ የኔ ነሽ እያለ ጽናትን ይነግራት ጀመር። ጽናትን በጣም ተደሰተች። ኪራ ግን አስታወስክ፣ በፊት እኮ እናንተ ቤት ሰራተኛው ስሰራ ትወደኝም ነበር፣ እንዋደር ነበር። እንዳውም ጃኬቴን ያንተን ጃኬት ከ class ገብቼ አንስቼ ለብሼ ሱቅ ሄጄ ነበር ታስታውሳለህ? ስትለው እሱ እኔ አላስታውስም አላት። እኔ በፊት ላይ ጽናት የምትባል እኔ አላስታውስም እያለ ደጋግሞ ይነግራታል። እንዴ እንዴት ካላስታውስክኝ ለምን ታዲያ እዚህ መጣህ? ትለዋለች። ኪራም እንዴ ትንሽ ትንሽ አስታውሳለሁ ግን በሙሉ አላስታውስም ይላታል። ጽናትም ትንሽ ነደድ ትልና ለምንድን ነው እንደዚህ የምትለኝ? በባለፈውም ቆዬ እኔ አላስታውስሽም፣ የት ነበር የምትሰሪው፣ የት ነበርሽ እያልክ ብዙ ጊዜ ትጠይቀኝ ነበር ትለዋለች። ኪራም መልሶ እንዴ አሁን እኮ ትንሽ ትንሽ እያስታወስኩ ነው እያልኩሽ ነው። በፊት እኮ እንደ በፊቱ አይደለሁም። በፊት ሁሉንም ረስቼው ነበር። አሁን ግን ትንሽ ትንሽ እያስታወስኩ ነው። ትንሽ ተቆየን ደግሞ አብረን ያሳለፍነው ሁሉ ላስታውስ እችላለሁ እያለ እየሳቀ ለጽናት ይነግራታል። ጽናትም ሳቃለችና ዝም አለችው። በቀለ ምንሽ ነው መንገድ ላይ አግኝቶ ጠየቀኝ ሲላት ይሄ ያለፈ ታሪክ ነው ትለዋለች። ቢያልፍም እስኪ አጫውችኝ ይላታል። ጽናትም ስላለፈው ታሪኳ እንዲሁም ጮኛ አርጓት እንደነበር በቀለ ትነግረዋለች። ለምንም ቢያልሽ ስላት እኔ አልፈልግም፣ ወደ ከተማ ገባሁ፣ ትምህርቴንም መማር ሲያቅተኝ ሰው ቤት እየሰራሁኝ ከእናንተ ቤት እየሰራሁ ማር ጀመር። ስለዚህ ትዳር አላመረኝም ነበር፣ አባቴን መርዳት ነበር የምፈልገው ትለዋለች። አዎ እሱም እኮ አባትሽ እኮ ለእኔ ነገረኝ፣ በፊት ታይታ ነበረ፣ እዚህ በቀለ የሚባል ሰው ነበር፣ እሱ አጭቷት ነበር፣ አሁን ግን የለም፣ አንተን ነው የምንድረው እያለ ሳቀብኝ ይላታል። እሷም አዎ እውነቱን ነው፣ እኔ አንተን ነው የምወደው፣ ስለዚህ ስላለፈ ታሪክ አታንሳ ትለዋለች። እሱም እሺ አላት። ግን እሳ ካሁን በኋላ እኮ እኔ ከጎንሽ ነኝ ይላታል። በምን ትለዋለች። በሚመጣው ነገር ሁሉ እኔ ከጎንሽ ነኝ ሲላት ፈንደቅ ብላ ሳቃለችና እሺ አለችው። ኪራም አይኖቹ በፍቅር በተሞላ ፍጥጥ ብሎ ጽናትን ይመለከታታል። ጽናትም ትመለከተዋለች። ምን ነው ሲላት እሷም ደግሞ ምን ነው ትለዋለች። ሁለቱም ፍቅር ያለባቸው ይመስላል። ኪራ ለጽናት በፊት ላይ እነሱ ቤት ስትሰራ ሰራተኛ ሆና እንደነበረች ትንሽ ትንሽ ማስታወስ ጀመረ። ሙሉ በሙሉ ግን ማስታወስ አልቻለም። ቢያስታውስ ኑሮ ጽናትን ለግሉ አድርጎ ቀለበት አስሮ የትዳር አጋሩ ያደርጋት ነበር። አሁንም ኪራ የበፊቱን ያለፈውን ያስታውስ የምትሉ ይህ ቪዲዮ like እና subscribe ማድረጋችሁ እንዳትረሱ፣ share አድርጉ። ኪራ ጽናትን ያስታውስ ብዙ life ያሳለፉት አለ የምትሉ በሙሉ like አድርጉ። ምሩም በጣም በናሁ እናት ተመረረች። ምሩ እስከ ዛሬ ድረስ ትዕግስቷ የተለየ ነበር። አሁን ግን አልቻለችም። ምሩ የናሁ እናት እንደምታሰቃያት አላስበላ፣ አላስጠጣ፣ አላስቀምጥ፣ አላስተኛ ያለቻት የናሁሜ እናት ምሩ አሁን ላይ ውሳኔ ወሰነች። ውሳኔውም ምን ሊሆን የምትሉ ቪዲዮውን እስከ መጨረሻው አዳምጡ። ምሩ ናሁሜ ወደ ሌላ ሀገር ተመልሷል። ጓደኛዋን ጠራቻትና እኔ ቁጭ በይ ላውራሽ ትላታለች። እሺ ትልና እኔ ምሩን ናሁሜን እወደዋለሁ ግን እሳ እናቱ በጣም አስቸገረችኝ ትላታለች። ምን ነው ስትላት አታስበላኝ፣ አታስቀምጠኝ፣ አታስለብሰኝ፣ ስለብስ አትወድም፣ ስኳኳል አትወድም፣ ስወጣ አትወድም። ይባስ ብላ ደግሞ ልጁ የማን እንደሆነ አስመረምራለሁ ትለኛለች። ስለዚህ እኔ ደግሞ ናሆሜ ይምጣና እሱ ሲመጣ በአንድ ደን ታስመረምሪያለች ስላት፣ እሷም ደግሞ አይቻልም እኔና አንቺ ብቻ ነን የምንሄደው እሱ ሳይመጣ ትላታለች። እኔም ደነገጥኩና እንዴት ናሆሜ ከናሆሜ ውጭ ሌላ ወንድ እኮ አላቅም፣ ለምንድን ነው የምታስመረምሪኝ ስትላት፣ እናቲቱም እንዲህ አንቺን የምልሽን አሰሚም ደረቅ ነሽ እያለችኝ ትሰርበኝ ጀመር። ስለዚህ አሁን ናሆሜ ሲመጣ እኔ የማደርገው የሚፈልገኝ ከሆነ ቤት ለይቶ እንዳኖረኝ፣ የማይፈልገኝ ከሆነ ደግሞ እኔ ወደ ቤተሰቦች ጋር እንዲሄድ ነው ትላታለች ለጓደኛዋ። ጓደኛዋም እንዲህ አንቺ ጥሩ ልጅ አልነበርሽ? ለምን ለውሳኔ ትቸኩያለሽ? ቀስ ብለሽ ነገሮች ይስተካከላሉ። ስለዚህ ናሆሜም ደግሞ ነገሮቹን እያደር ሊያውቅ ይችላል። እናቱ እንዴት እንደምታሰቃይሽ እኮ እሱ ራሱ ያውቃል። ግን እሳ ዛሬ ነገ እናቱን ስለሚወዳት ከሷ ላለመነጠል ብሎ ነው እንጂ ትላታለች። ምሩም እንዴ ታዲያ እኔ ልጎዳ እንዴ? በማንኛው እዳዬ ነው ጧትም ማታም እየሰደበችኝ ከእሷ ጋር ቁጭ የምለው ትላታለች። እሷም እንዴ አትሰርብሽም፣ አሁን ናሆሜ ሲመጣ አደብ ትይዛለች እዛ ድረስ ነው እንጂ፣ ስለዚህ ታገሺ፣ አንቺ ጥሩ ልጅ አይደለሽ እያለ ትነግራታለች። እሷም ነበርኩ ግን አልቻልኩም፣ እስከ ዛሬ ድረስ ታግሻታለሁ፣ ስትሰርበኝም ምንም ስታደርገኝ፣ አሁን ግን አልችልም ትላታለች። እውነት ለመናገር ናሁሜና ምሩ በጣም ይዋደዳሉ። ግን እሳ በፍቅራቸው መሀል እናቲቱ የፍቅር መቀስ አይጠፋም አይደለ? እናቲቱ በጣም እያስቸገረቻቸው ነው። ናሁሜ አሁን ከሄደበት መንገድ ሲመለስ ምሩ ምን አይነት ውሳኔ ትወስናለች የሚለውን ሁላችንም ማሰባችን አይከፋም። ጽናትም ወደ ምሩ ለመሄድ ወሰነች። ኪራ ከገጠር አብረን ወደ ምሩ እንዲሁም ናሁሜ ናፍቀውኛል፣ ከነሱ ጋር መሄድ እፈልጋለሁ እያለችው፣ ኪራም እንዴ ገጠር እኮ በጣም ነው ደስ የሚለው፣ አየሩ፣ ጠረኑ፣ ሁለ ነገሩ አረንጓዴ ሆኖ እዛ ከተማ ምን እናያለን? እዚህ ከአባትሽ ጋር ትንሽ ጊዜ ብናሳልፍ ይላታል። እሷም ደግሞ አይ ምሩ በጣም የተገሰች ያዘነች ትመስላለች፣ ስለዚህ እኔ በጣም ስለምወዳት ከጎኗ መሆን እፈልጋለሁ ትለዋለች። ኪራም ካልሽሺ ነገ ወይም ከነገ ወዳ እናስብበታለን እንሄዳለን ይላታል። ምሩና ጽናት እንደሚዋደዱ ሁላችንም እናውቃለን። ናሁሜ እንደሁም በፊት ላይ ጽናት ኪራ ቤት ሰራተኛ ሆና በነበረችበት ሰዓት ለኪራና ለጽናት ብዙ መጽዋዕትነት ከፍሏል። ኪራ ሚስት ይህች ናት፣ ትወዳታለህ፣ እሷም ትወዳሃለች፣ እንዳታልፍህ ሌላ ሰው እንዳይወስድብህ ይለው ነበር። ናሆሜ ለጽናትና ለኪራ በጣም ብዙ መጽዋዕት ከፍሏል። እሱም ደግሞ እንዳይለያዩ እንዳይራራቁ ያለ ያልከፈለው መጽዋዕት የለም። ጽናትም ልክ እንደ ወንድሟ ናሆሜን ታየዋለች። በችግሯ ጊዜ ስለሚደርስላት፣ በከፋ ጊዜ ከጎኗ ስለሚሆንላት፣ ስለዚህ አሁንም ያንን አስባ ምሩ ጥሩ ሁኔታ ላይ አይደለችም፣ አብረን እንሄዳለን እያለች ትነግረዋለች። እውነት መጨረሻው ምን ይሆን የሚለውን አብረን የምናይ ይሆናል። እንግዲህ ይህን ቪዲዮ like እና subscribe አድርጉ። ነገ ደግሞ ኪራና ጽናት ተመለሱ ወይስ?